አንጋፋው ጋዜጠኛ፣ የስነ ጽሁፍ ሰው፣ አርታኢ፣ ገጣሚ፣ መልከ ብዙ የኪነ ጥበብና የፈጠራ ማንነት ያለው ነቢይ መኮንን በቅርቡ ከዚህ ዓለም በሕይወት እንደተለየን ይታወሳል። ነገር ግን በሕያው ስራዎቹ ዛሬም ነገም መዘከር የሚችል አንድ የኢትዮጵያ የስነ ጽሁፍ አድባር ነበረ። ነቢይ መኮንን መልኩ አንድ ብቻ አይደለም። ስራውም እንዲሁ በተወሰነ ማዕቀፍ ውስጥ ብቻ የሚጠቀስ የሚዘከር ሰው አይደለም። በግጥም፣ በጋዜጠኝነት፣ በትርጉም እንዲሁም በሌሎች ተዛማጅ ስራዎቹ እጅግ በጣም ብዙ ትንታኔ ሊያሰጡ የሚችሉ የፈጠራ ስራዎች ባለቤት ነው። ከምንም በላይ በአንጋፋው የአዲስ አድማስ ጋዜጣ በዋና አዘጋጅነት የሰራባቸው ዓመታት በርካታ የስነ ጽሁፍ ስራዎቹን እንዲያበረክትልን ምክንያት የሆነው ነበረ። ይህን ምክንያት በማድረግ አዲስ አድማስ ጋዜጣና የጋዜጣው ባልደረቦች ዛሬ እዚህ ቦታ ላይ አንድ ዝግጅት አሰናድተዋል። ነቢይ መኮንንን ለመዘከር፣ ለማስታወስ፣ ለማክበር እኛም እዚሁ መድረክ ላይ ተገኝተን ስለ ነቢይ መኮንን በዙሪያው ከነበሩ የሙያ አጋሮቹ፣ የህይወት ጓደኞቹ አንዳች ትውስታን እንጋራለን። አብራችሁ እንድትቆዩ በአክብሮት ስጋብዛችሁ ስለ ነቢይ መኮንን ከእኛና ከሙያ ባልደረቦቹ ከጓደኞቹ ይህንን ልነግራችሁ ነው።
ነቢይን ቢዘገይ የማውቀው 1982 ዓመተ ምህረት ነው። ወይም አንድ ዓመት ብንመጣ 19፣ ግን እርግጠኛ ነኝ 1982 እንግሊዝ ኤምባሲ አካባቢ ነው የማውቀው መጽሐፉ የወጣው፣ ወይ 83 ነው የሚሆነው፣ ግን ወደ 82 አካባቢ ነው ብዬ ነው የማስበው። በእነዚህ ዘመናት ነቢይን በብዙ ሁኔታዎች ውስጥ አውቀዋለሁ። በብዙ ሁኔታዎች ውስጥ አልፈናል። በብዙ ሀሳቦች ውስጥ ተገናኝተናል። በብዙ መፍትሄዎች ውስጥ አብረን መጥተናል።
አዲስ አድማስ ትልቅ ጋዜጣ ነው። የፈጠሩልን አሰፋ ጎሳዬና ነቢይ ናቸው። ሌሎች በርካታ ጓደኞቻችን ደግሞ አሉ ከኋላ። አሁንም ከማስታውሰው ተፈሪ መኮንን backlog አብረው ከሚጽፉ ሰዎች መሀል ነበር። ማርቆስ ማን ረታ በጣም ተጠቃሽ የሆነ article ጽፏል። በሽግግር ወቅት ይሄኛው ስርዓት ሊለወጥ ሲል ኢህአዴግ አቅቶታል፣ ገብተን እናግዘው የሚል በጣም ሌላው ዓለም ላይ ቢሆን እንዲህ አይነት article ያሸልማል። ማርቆስ በጣም አሪፍ ጸሐፊ ነው። ሲጽፍ የምር ይጽፋል እና እኛ ልብ አንለውም። ለማንኛውም አዲስ አድማስ እንዲቀጥል ጋሽ ስብሐትም ይጽፍ ነበር፣ እኔም የበኩሌን አረግ ነበር። በጣም በጥልቀት ግን ከእነሱ እማር ነበረ። ሐሙስ ሐሙስ በቋሚነት ሄድ ነበር። ሐሙስ ሐሙስ ከመሄዴ በፊት በህትመት ውጤቶች ላይ ዜና መስራት ስለነበረብኝ አንድ ሰው interview ያደረኩት አሰፋን ነው። አሰፋን interview ሳደርግ የነገረኝ መረጃ ምንጊዜ የማረሳውና አሁንም ያለንበትን የሚያሳይ ነው። ምንድን ነው ያለኝ አሰፋ? ንጽጽሩ ከፈረንጅ ጋር ቢሆን ብዙ ኋላም ስለቀረን ተመጣጣኝ ንጽጽር አይደለም ብዬ ነበር የማስበው። ንጽጽሩ ከኬንያ ጋር ነበር። ኔሽን በሳምንት ግማሽ ሚሊዮን ኮፒ ይታተማል አለኝ። እሺ አልኩት። እዚህ የመንግስት ጋዜጣ፣ የግል ጋዜጣ፣ የፖለቲካ ልሳኖች፣ የሃይማኖት ልሳኖች እያልክ ሁሉንም ብደምር 100,000 ኮፒ አይሞላም ነው ያለኝ። አማንያኑ ወይም ጥቂት የማንበብ ልምድ ያላቸው ሰዎች ጋር ብቻ ነው የሚደርሰው እንጂ ትልቅ ፊደል ያላት አገር፣ ራሷን በፊደሏ መግለጽ የምትችል አገር ይዘን ህትመታችን እታች ነው ያለው። ኔሽን አሁንም እንደቀጠለ ነው። አሁንም እየቀጨጨ ነው። አሰፋ ሊያርፍ ጥቂት ጊዜ ሲቀረው ያ ግምገማ ትክክል ነው ወይ አሁንም አለ ወይ ብዬ ስለው ልክ ነው፣ አሁንም አለ፣ እንዳውም በህትመት እያነስን ወደፊት እንሄዳለን ያለኝ የተነበየው ነው አሁን የሆነው። አሁን የግል ጋዜጦችን እዩዋቸው፣ Almost ከገበያ እየወጡ ነው። በኤሌክትሮኒክስ ሚዲያው ምኑ ኃይለኛ ተጽዕኖ እየፈጠረባቸው ነው። እና ይሄንን ስናይ ትልቅ ጋዜጣ ያስፈልገን ነበር። ማሰብ ማንሰላሰል ባህሪው የሆነ society መፍጠር አለብኝ በሚል ነው ቀድሞ ለልጆቹ ከአንድ ዓመት በላይ ደሞዝ እየተከፈላቸው ሁሉም backlog ሲጽፉ አሪፍ idea ላሰፋ ከነገርከው ጻፈውናና ይህንን ፍራንክ 300 ብር የሚያስከፍል ነው ምናምን ነገር እና አሁኑኑ ከፍላለሁ ጻፍናና ይልሃል።
እኔም ሁልጊዜ ገብረ ክርስቶስ ደስታ በነቢይ ውስጥ ምን አይነት ባለቅኔ፣ ምን አይነት ገጣሚ፣ ምን አይነት ሰብዕና ያለው እንደሆነና እንዴት እንደገለጸው በአንድ መድረክ ላይ በቀለ መኮንንም ራሱ በነበረበት ወደ 1995 ዓመተ ምህረት ላይ እዚህ ጀርመን ባህል ተቋም ውስጥ፣ ጎተ ኢንስቲትዩት ውስጥ የገብረ ክርስቶስ ደስታ ስዕሎች ከጀርመን ሚዩኒክ ወደ አዲስ አበባ እንዲመጡ ተናዞ ስላለፈ፣ ስለዚህ የእነሱን ስዕሎች የማምጣት ፕሮጀክት ነበር የተቀረጸው በወይዘሮ ተናኜ እና በሌሎችም ሰዎች። እና ስለዚህ lobby ማድረግ፣ የገብረ ክርስቶስን ስዕሎች ወደ ሀገር ውስጥ ለማግባት lobby ይደረግ ነበር እና እዛ ዝግጅት ተዘጋጅቶ ነበር። ዝግጅቱ ላይ ጥሪው የሚለው ገጣሚና ሰዓሊ ገብረ ክርስቶስ ደስታ የሚል ነበረ እና ሰዓሊያኑ እነ በቀለ መኮንን፣ እነ እሸቱ ጥሩነህ እና ሌሎችም በርካቶች አይ ሰዓሊና ገጣሚ ነው መባል ያለበት፣ ገጣሚና ሰዓሊ፣ ስዕሉ ነው መጀመሪያ መምጣት ያለበት ለገብረ ክርስቶስ የሚል ነገር ተነሳና ቤቱ ለሁለት ተከፈለ። ገጣሚዎቹ፣ የስነ ጽሁፍ ሰዎቹ ገጣሚና ሰዓሊ ይላሉ። ሰዓሊዎቹ ደግሞ ሰዓሊና ገጣሚ። እነዚህ ሁለት ስሞች በጣም ያጨቃጭቁ ነበረ። እዛ ውስጥ ከነበሩ ሰዎች አንዱ ዛሬ በሕይወት የሌለው ብርሃኑ ገበየው የሚባል በስነ ግጥም ላይ ከፍተኛ ጥናት እና ምርምር ያደረገ፣ እሱ ደግሞ አይ ገብሬ እንደውም ሙዚቀኛ ነው፣ ዘፋኝ ነው ብሎ ግጥሞቹን በዜማ ማቅረብ ጀመረ፣ እያዜማቸው። እና በጣም የሚገርም ነው ሲያዜማው፣ አሁን ስለማልችለው ነው። ከዛ ደግሞ ነቢይ መኮንን ነበረ። እናንተ ገጣሚም በሉት፣ ሰዓሊም በሉት፣ ሙዚቀኛም በሉት፣ ገብረ ክርስቶስ ደስታ ግን የሳይንስ ሰው ነው፣ ሳይንስ ነው ብሎ ስዕሎቹን ከሳይንስ አንጻር ተነተናቸው። ለምሳሌ ቀራንዮን፣ የኢየሱስን ስቅለት በደም ብቻ የሳለውን ሳይንስ ነው። የባዮሎጂ background ስላለው፣ ባዮሎጂ ስለተማረ የኢየሱስ ክርስቶስን ስዕል በደሙ ነው የሳለው ብሎ እሱን አቀረበ። ከዚያም ደግሞ የባህር ቅርድዶች የሚለው ግጥም፣ አሁን አንድ ድንጋይ አንስተን የሆነ ውሃ ላይ፣ ባህር ላይ wave ኦች አሉ እንደዚህ የሚሄዱ እና ስለነሱ የገጠመዋል። ይሄ የሳይንስ ሰው መሆኑን የሚያሳይ ነው ብሎ ግጥሞቹን ስዕሎቹን ከሳይንስ አንጻር በጣም ተነተናቸው። ስለዚህ ነቢይ ራሱ ደግሞ የኬሚስትሪ ተማሪ ስለነበረ፣ chemist ስለነበረ፣ ሁለቱ ገብረ ክርስቶስ ደስታና ነቢይ መኮንን በጣም የሚያያዝ የራሳቸው background ከሳይንስ ጋር ያላቸው ግንኙነትን ያሳየበት ነው እና በዛ ዝግጅት በጣም በጣም ትልቅ አስተዋጽኦ ካደረጉ እነ በቀለ መኮንንን ጨምሮ የገብረ ክርስቶስ ደስታ ስዕሎች እንዲመጡ ካደረጉ፣ ዛሬ ገብረ ክርስቶስ ደስታ Center በቀለ መኮንን የሚመራው፣ ስዕሎቹ እንዲመጡ ከፍተኛ ጥረት ካደረጉ ኢትዮጵያውያን መካከል አንዱ እሱ ነው።
ነቢይን እኔ የማውቀው አሁን ከነ ተስፍሽ የራቀ ጊዜ አይደለም። የኮሎኔል መንግስቱ መንግስት ወድቆ የአቶ መለስ መንግስት ሲመጣ እና ሜጋ ኪነ ጥበባት ሞቅ ሞቅ እያለ በነበረበት ሰዓት አካባቢ ስለ ገብረ ክርስቶስ ከርቸሌ ውስጥ ጽፎት በነበረው ግጥም የተነሳ ነው ያወቅኩት። ግጥሙን ነው መጀመሪያ ከሱ በፊት እና በዛ ግጥም moved በመሆን ከዛ በኋላ ነው Art Week፣ አዲስ Art Week የሚባል የጥበብ ሳምንት አዲስ አበባን ሞቅ ያደረገ፣ እስከ ዛሬም የእሱ አይነት ነገር አልተዘጋጀም እዚህ ሀገር እኔ እስከማውቀው። እዛ ውስጥ አብረን ስንሰራ ተስፍሽ አለ፣ ጌታ አለ፣ ነቢይ እና አሰፋ ጎሳ የነበረ ዋናው መሪ፣ ሌሎችም ነጮችም ነበሩበት እና በጣም ጥሩ እንትን ነበር እና እዛ ነው የነቢይን ማንነት በአካልም የተዋወቅነው። ከዛ በኋላ ብዙ የግጥም መድረኮች ላይ ተጋብዘን አብረን አንብበን እናውቃለን። በጣም ግን ቀርቤ ያወቅኩት አዲስ አድማስ ጋዜጣ ለመቋቋም ገና ስሙን ለማውጣት ጠረጴዛ ሞቅ ያለ ጨዋታ ከነበረበት ጊዜ ጀምሮ መታተም ከጀመረበት አካባቢ ለአዲስ አድማስ office ቅርብ ነበር ተከራይቼ የምኖረው እና በየቀኑ ማለት በሚቻል ደረጃ ከስራ ሰዓት ውጪ ነብይ ቢሮ የተገናኘን ሞቅ ያለ የደራ የቁም ነገር ጨዋታ ነበር። መሸትም ሲል አርብ ከ publish ማነው ስሙ ለህትመት ከተላከ በኋላ አሰፋን ጨምሮ ወደ አቅራቢያው ቢራ ቤትም ቁጭ ብሎ ጨዋታ ነበረ። እዛ ቦታ ላይ ከማውቃቸው እነ በኃይሉ ገብረመድህን፣ እነ ጆሴፍ ፍራንሲስ፣ እነ ግሩም ዘነበ፣ አብርሃም ረታ አለሙ እና ሌሎችም፣ ራምፓ የሚባል ሰው የኢራን ኤምባሲ ሰራ የነበረ አዋቂ intelligent ሰውዬ፣ እነዚህን የመሳሰሉ ሰዎችን እዛ ተዋውቀን ብዙ እንጫወት ነበረ። ከዛም በኋላ እስከ ጦቢያ መጀመሪያ ሰሞን ድረስ እንደዚሁ አብረን በመሀል እንግዲህ ከዛ በኋላ የህይወት ጥድፊያ ሁላችንም በየአቅጣጫው ሲያሯሩጠን ብዙ አንገናኝም ነበር። ወደ መጨረሻ አካባቢ ዛሬ ዓመት እንደዚህ አካባቢ እንግዲህ ካለበት ቦታ እኩለ ሌሊትም ድንገት እየደወለ እንደዚሁ እናሽሟቅቅ ነበር። ማሽሟቀቅ የሚለውን ቋንቋ ያመጣው እሱ ነው። እዛ ሜጋ የነበረው ጊዜ እሱ ሌላ ጨዋታ አለው።
ነብይ ቢያንስ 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 በ60 ዓመት ይበልጠኛል ብዬ አስቤ ነበር። በ6 ዓመት የሚበልጠኝ አሁን ከሞተ በኋላ ስሰማ 6 ዓመት፣ 6 ዓመት ምንድን ናት? ያን ሁሉ የእስር ቤት መከራ እሱ ለመቀበል እኔ ላለመቀበል ድንበር የሆነችን 6 ዓመት ናት። 6 ዓመት እንዴት ነው? እኔ ያኔ ፈዛዛ ነበርኩ። ኢህአፓዎች ግድ የላቸውም ለእኔ፣ እነ ኢህአፓዎቹንም የሚያባርረው ግድ የለውም። ቢያስረኝም ባላስረኝም ምንም ለውጥ አላመጣም ነበር እያልኩ ከራሴ ጋር እንድወዛገብ ያደረገኝ ነው። እና እዛች ግሮሰሪ ውስጥ መጠጥ ብቻ አይደለም፣ ጨዋታ በብዛት አለ። አንዳንዴ ባለፋ ገደም ሳቅ ከበዛ ሁለቴ ሶስቴ ደግመዋለሁ እንደ መለኪያ መጠጥ። በዛች በር ላይ ጥበበ ትባላለች ግሮሰሪዋ፣ ጥበበ ጋር እንሂድ ይባላል እና የሚገቡ የሰፈር ልጆች አሉ። እኔ አልገባም ነበር ያኔ፣ ትንሽ ፈዘዝ እላለሁ። መጠጥም አልጀመርኩም ነበር እንዳሁኑ እና በዛች ጋር አልፋለሁ። አንዳንዴ ግን ቀን ለምሳሌ መጠጥ የሚያወርዱ ከሆነ ወይ ምናምን ከሆነ ግሮሰሪው ባዶ ሲሆን ገብቼ አይ ነበር። የነብይ ስዕሎች ስለነበሩ ነው። እኔ እንኳን የማስታውሳቸው አንድ አራት ስዕሎች ነበሩ። አንዱ ስዕል የራሱ ነው። የማሽሟጠጥ ነው የሚጽፈው፣ ማሽሟቀቅ እንዳለው በቂ እንደሱ ሊሆን ይችላል። እና የሚስላቸው ስዕሎች እንደሱ ናቸው። ያኔ ነብይ ገና ራሰ በራነት እየጀመረው ስለሆነ የራሱን ስዕል አድርጎ ፍንጭት ራሰ በራ ይለዋል። ፍንጭት ማለት እዚች ጋርና እዚች ጋ ብቻ የገባች እና እዚች ጋ መጥቶ ይገጥማል መሰለኝ እና ፍንጭት። አንዱ ደግሞ ሄደ ጋራ ዞሮ ይሁን ምናምን የሚል ርዕስ ከስር ሰጥቶታል። ሙልጭ ብሎ እዚህ ድረስ ይመጣና እዚች ጋርና እዚች ጋ ብቻ ትንሽ ይቀረዋል። እንዲህ እያለ ራሰ በራዎች ብዙ ስለነበሩ እዛ የየራሳቸውን ቦታ ቦታ የያዙበት ነው። አንዱ ደግሞ የድራፍት ብርጭቆ ተቀምጦ እዛ ውስጥ የሚዋኙ ሊዋኙ በመሰላል የሚወጡ ምናምን፣ እሱም ያው ማሽሟቀቅ ነው። እና እነዚህን ስዕሎች እየገባሁ አይ ነበር።
ስሚኝማ፣ እንዲህ ያለ አበባ አለ፣ እንዲህ ያለ እጽዋት አለ፣ እንዲህ ያለ የአበባ ዘር ካፈር ከምድሩ ተላቆ ስርሽ ቅርንጫፍሽ ባየር እንደ ወፍ ውበት ተንሳፎ ባላፊ አግዳሚ እየታየ ውሎሽ ከነፋስ ጋር ብቻ መሆኑ ይፋ እየለየ እንዲህ ያለ አበባ አለ። ከሀገር ከሰው ተለይተሽ ከሲሳይ ከውሃሽ ርቀሽ እውነትሽን አውጥተሽ ቀብረሽ ሁለመናሽን አየር ላይ አስጥተሽ ያይን አዋይ ሆነሽ ቅርብ ሁነሽ እንደ ሩቅ ራእይ ያው ተንሳፈሽ ትታያለሽ።
እልፍ ጸጋ ያለው ሰው ነው። ተራኪ ነው። በጣም ሰው ይወዳል። ሰው የተማረ ነው፣ ያልተማረ ነው፣ መሀይም ነው፣ አዋቂ ነው ምናምን ሳይሆን አጠገቡ ካለ ያወራል፣ ይጫወታል፣ የምታስበውን ይጋራል። ይሄ አንድ የትልቅ ደራሲ ባህሪ ነው። ጋሽ ስብሐት ለአብን አንድ ጊዜ እድሜው እየገፋ ሲመጣ ትራንስፖርት ምናምን እንደዚህ ሲል ጋሼ እንደ አንድ ቮልክስዋገን ብትኖር እኮ ግልግል ነው አልኩት። ሜሽን ከህዝብ ይለይሃል ነው ያለኝ። ከህዝብ ላለመለየት ነቢይ መኪና ሳይኖረው ነው ከዚህ ዓለም በሞት የተለየው። ነቢይ ሲተርክልህ ጥሩ የማድመጥ ብቃት ያስፈልጋል። ከፍተኛ energy ከሌለ ወራጅ ነው የምትለው፣ ይበዛብሃል፣ ይጠልቅብሃል። የመገንዘብ አቅምህ እዛ ጋር ሊደርስ ካልቻለ ትፋታለህ እና ጥሩ አድማጭ መሆን ይፈልጋል። እኔ ይህንን ብዙ ጊዜ ነው exercise ያደረኩት። ቅድም እንዳልኳችሁ ሐሙስ እኔ፣ ኢዮብ ካሳ፣ ተፈራ፣ ሰለሞን ጎሳዬ ታናሽ ወንድሙ ነው ነፍሱ ይማር፣ አሰፋ፣ ነብይ፣ አንዳንዴ ይህን group የሚቀላቀሉት አሉ። እራት እንበላለን፣ ቢራ እናዛለን። በምርጫ ነው የምጠጣው። ከዛ በኋላ ወሬ ይወራል። ወሬው እኔ በጣም ትልቅ ጥፋት አጠፋሁ የምለው ያን ምሽት አብሬያቸው ሳመሽ የማስታወስ ችሎታዬ እንዳይጎዳ የሚሉትን በደንብ መስማት አለብኝ ብዬ ጊዜ ሰጥቼ አድምጬ ማታ ማስታወሻ አልያዝኩም። ልክ አሰፋን ማረፍ ሳይ ማስታወሻቸውን አልያዝኳቸውም። ምናልባትም የመጀመሪያዎቹ ስራዎች ደግሞ ማስታወሻ፣ tape recorder መቅረጽ ምን ብዙ አድቆኝ ስለነበር መዝናናቱ ላይ ያተኮርኩት እንጂ እንዲህ journalism ውስጥ የቆዩ በንባብ የበሰሉ ልጆች ሲወያዩ ምድርን ነበረ የምንጠው። ይደንቀኛል። በቃ ተአምር ነበረ የምናወራው እና ይሄንን ነገር እያደረግን አሪፍ ጊዜ አብረን አሳልፈናል።
ስለ የምንዘክረው ሰው፣ ስለ መልካም ስም፣ ስለ ትልቅ ስምና ስለ ትልቅ ተግባር ያለን ብያኔ ያለን ምርጫ እየተጣረሰብን ነው። የሩቁንም የቅርቡንም እያጣረስን ከትውልድ ትውልድ ማሻገር ችግር ውስጥ ገብተናል። ይሄ እውነት ነው እና እስክንወጣ ድረስ ሰዎቻችንንም መልካም ስራቸውንም እየከተምንም እየቀረጽንም ያው የክብር የመስጠት ነገር በዘመን flavor በትውልድ ዝንባሌ ይለዋወጣል በየጊዜው።
ነቢይ በጣም ከሚታወቅባቸው ነገሮች አንዱ ከጥበቡ ቤተሰቦች ውስጥ ሰዎች ሲያልፉ የመጀመሪያውን ግጥም የሚያመጣው ነቢይ ነበር። አሁን ለሱ ስንት እነማን ግጥሞች እንደጻፉለት አላየሁም፣ ግን እንደተጻፉለት ይጻፍለታል ብዬ ገምታለሁ። ገመት ነው ስላላየው። ለአለቤና ለሳቅ ሕይወቱ ጥር 11 1997 ዓ.ም አለቤ ሲያልፍ ግን ነቢይ እንደዚህ ነበር ያለው። ኮሜዲ ባይገባው ሞት ጨዋታ ለምዶ ግማሽ መንገድ ሄዶ ኮሜዲ ኮምድዶ ሲያለቅስ አመሼ በሳቅ እንደመርዶ። አለቤ ከሳቅ ተጸነሰ፣ ከሳቅ ተረገዘ፣ ከሳቅ ተወለደ፣ በሳቅ ኖሮ እንዳሻው በሳቅ ሄደ ወዲያው። ከሞት ተገናኘ ሞት ሸክሙ ሲከብደው ኮሜዲ ባይገባው አለቀሰ እንደ ሰው ብሎ ጽፎለት ነበር።
ነቢይ መኮንን ትልቁን ድርሻ የፊት አውራሪነቱን ድርሻ የሚወስድ ለጋዜጠኝነት ሙያም ትልቅ መነቃቃት የሰጠ፣ አንድን ሀሳብ ለምሳሌ የእኛ ሰው በአሜሪካ አንድን ሰው አግኝቶ ስንት ታሪክ ስንት ትውስታ ትዝታ የሚያወጣበት የአጻጻፍ ስልቶችን ያሳየን ትልቅ ባለሙያችን ስለሆነ በኢትዮጵያ ፕሬስ ውስጥ ሁነኛ ቦታ የሚሰጠው ታላቅ ሰው ነው። እግዚአብሔር ነፍሱን ይማርልን።
እስቲ ለመጀመሪያ ጊዜ ማንም ያልሰማው እኔ ብቻ ሰምቼው እስካሁን ድረስ የሚገርመኝን አንድ ታሪክ ልንገራችሁ። አብደላ እዝራ ሰነአ እያለ ነው። እዛ ሰነአ ውስጥ በአባታቸው የመኒ በእናታቸው አበሻ የሆኑ ብዙ ሰዎች አሉ። እና እንደውም ከአዲስ አበባ ይልቅ እዛ ጥሩ ጥሩ የግጥም አንባቢዎች አሉ እያለ ሲያወራ ሰማዋለሁ አብደላ እዝራ። እና አንዱ ወፈፍ የሚያደርገው ነው፣ የነቢይ ዋና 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 አድናቂ ነው። እና አብደላ እዝራ ጋር ሲመጣ ነገ እኮ ወደ አዲስ አበባ መሄዴ ነው ይለዋል። እባክህ በአላህ ይዤሃለሁ አንድ ነገር ብቻ ልለምን ይለዋል። ምን? የጉዞውን መንገድ ለአንድ ሳምንት አራዝምልኝ። ለምን ብሎ ሲጠይቅ ለነቢይ አንድ ነገር ይዘህልኝ ትሄዳለህ። ታዲያ ሳምንት መቆየት ምን አስፈለገ ሲለው ቆይ እኔ የማደርገው ነገር ስላለ ነው፣ እሺ በለኝ ብቻ አለው። ቃል ተቀብሎ ሄደ። ሳምንት ሙሉ ጠፋ። ልክ በሳምንቷ መጣ። የት ሄደ ነው አለው። ቀን ስራ ስሰራ ነበር አለ። ለምን አለው። ለነቢይ የምትሰጥልኝ አንድ ስጦታ አለ፣ እሱን ለመግዛት ነው አለው።
እስቲ ምንድን ነው ልየው ሲል 46 ይሁን 47 ወይ 48ም ሊሆን ይችላል ቁጥር ጫማ። እንዴ ነብይ እኮ 40 ወይ 39 ወይ ቢበዛ 41 ነው ቁጥሩ፣ እኔ ያውቀዋለሁ ሲል ያኛው ከግጥሞቹ ተነስቼ ሳየው ሁሌ ይሄም የሚበቃው አይመስለኝም እና ወስደህ ስጥልኝ አለ። እንግዲህ ያችን 47 ይሁን 48 ቁጥር ጫማ አምጥቶ ለነቢይ እንደሰጠው አውቃለሁ። ስንታሰብ እንደዚህ መሆን መታደል ነው። ስራችን እኛን ሲልቀን እንደ ተረት ሰዎች ግዙፍ የሚያደርገን ይሄማ በተለመደው የሰው ልጅ size ሊሰራ አይችልም ተብሎ ሲታሰብ አንዳንዴ መንፈስ ሲገን።
እንቅልፌ በመጠኑ ገርገብ ካለልኝ በኋላ ደግሞ ከሀሳቤ ጋር ጨዋታ ጀመርኩ። የማውቃቸውና የማላውቃቸው የዲሲ ነዋሪዎች ስዕል አእምሮዬን ይጎበኘው ጀመር። እንደ ባርባር ማለት ያለ ስሜት አንዴ ወደ ኋላ ወደ አገሬ፣ ደግሞ መልሶ ወደ ሁሉን አቅፍ ባይ አሜሪካ ልቤን እየዋለለ ፈራ ተባውን ነዛብኝ። ይህንኑ እንግዳ ስሜቴን በግጥም ታንኳ ለማስተናገድ እንደ ወትሮዬ አንድ ግጥም ጻፍኩ። ያልተወራረደ ናፍቆት የሚል ነው። የግጥሙ ዋና ዋና አንጓዎች የሚከተሉትን ይመስላሉ። አየር ላይ እያለሁ ተመኘሁ በክንፌ፣ በአበሻ ልጅ ዳር ዳር በያጸዱ አልፌ፣ ደመና ፋፍ ቆሜ ራሴን ተደግፌ። ያልተወራረደ ናፍቆት። ከባቢው አየሩ ንፍቀ ዲሲ ዙሪያው ደምቋል ያሉት ኑሮ ቀዝቅዞ ባገኘው ልቤ ጤዛ ሰራ አይኔን ቆፈን ያዘው።
ሲተርክልህ የማድመጥ አቅምህ ጠንካራ መሆን አለበት። አንድን ጉዳይ ሲይዝ የያዘበት ጉዳይ መነሻውን ጨብጠህ ካልያዝክ መድረሻው አይገባህም። በር ሲከፈት ይልሃል። በር ሲከፈት የታሰሩ ልጆች ናቸው የሚያውቁት። ሲከፈት የሚሰማህን ስሜት፣ ሲዘጋ የሚሰማህን ስሜት። አንድ ልጅ አለ ሰለሞን ከበደ የሚባል፣ ቅሊንጦ እስር ቤት experience ኡን ጽፎ አስነብቦኛል። እጥር ምጥን ያለች ጥሩ ናት። በህይወቴ ከሚመኘው ነገር አንዱ አለ ከእስር ቤት ወጥቼ በር መዝጋትና መክፈት ብቻ ነው። ለእኔ ምንም ማለት ነው። ግን ለአንድ ህይወቱን ወጣትነቱን 10 ዓመታት እስር ቤት ላሳለፈ ልጅ ትልቅ ትርጉም አለው። ነቢይ ከ69 እስከ 79 ዓመተ ምህረት እስር ቤት ነው ያሳለፈው። በ23 ዓመቱ ገብቶ በ33 ዓመቱ ነው ከእስር ቤት የወጣው። በር ሲዘጋና ሲከፈት የዛለት የጸጋዬ ገብረ መድኅንን እናት ዓለም ጠኑን አጥንተን ጨረስን አለኝ። እርግጠኛ ነኝ እሱ ነው የሚመራቸው። ጨረስን፣ መጋረጃ ተጣለ። እስረኛው በወዲያ በኩል ተቀመጠ። የተጣለው መጋረጃ ተከፍቶ ትወናውን ልንጀምር ስል በር ተከፈተ ይላል። በር ሲከፈት እስረኛ ይወጣል፣ የሚገደል አለ ማለት ነው። ልብህ ቀጥ ነው የሚለው። ከዛ ሁለት ሰዎች ተገፍትረው ገቡ። ልብ ብዬ ሳያቸው ጸጋዬ ገብረ መድኅንና አያልነህ ሙላት ናቸው አለ። ልብ አድርጉልኝ፣ እናት ዓለም ጠኑ ሊታይ ነው ሊከፈት። የመጀመሪያው ትዕይንት ላይ ጸጋዬ ራሱ መጣ አለ። ነቢይ ንግግር አረኩኝና የሚመች ቦታ ፈጥረንለት፣ ፎቅ ፎቅ ነው የምትለው፣ ፈጥረንለት እንዲቀመጥ ካረግን በኋላ ምን እያደረግን እንደሆነ ነገር ነው ተጫወትን። ጸጋዬ አለቀሰ አለኝ። ይሄን አስታውሳለኝ።
ነቢይ ርዕስም ይችላል። ርዕስ ለጉዳዮች ርዕስ መስጠትን በጣም ይችላል። በጥበባዊ ስራዎች ውስጥ ብቻ ሳይሆን በሌላ በህይወት ውስጥም እንኳን ብታዩት ርዕስ የተመሳጠረ ርዕስ ወይም እንዳትረሱት የሚሆን እኔ የማስታውሰውን አንድ ልንገራችሁ። በየሳምንቱ አርብ አርብ ድራፍት የምንጠጣበት ቤት ነበር። ሰሜን መዘጋጃ ቤቱን ስሙን አናውቀውም፣ ስም የለውም። ዘርፈሸዋል ትምህርት ቤት ፊት ለፊት ማዶ ጋር እና እዛ ተቀጣጥረን ስንገናኝ የት እንገናኝ ሲባል 10 ከ80 ነው የሚባለው። 10 ከ80 ምን ይመስላችኋል? ድራፍት በዛ ዘመን 1 ብር ከ35 ሳንቲም ነበር። ስምንቱ ድራፍት 10 ከ80 ነው። ስለዚህ 10 ከ80 ቤት እንገናኝ ተባብለን 10 ከ80 ቤት እንገናኝ ነበረ እና እንዲህ አይነት ነገሮችን ብንፈልጋቸው በጣም ብዙ ነገሮች አሉት።
አንዴ አሴ ኧረ የሆነ ዱርዬ ነገር ሳያጋጥመኝ አይቀርም ምናምን ሲል ወታደር ከሆንክ በወታደራዊ ጉዳይ ነው የምትመክረው። በአጋጣሚ ጉዳዩ ይመለከተኛል ብዬ አሴ it's too easy እኮ ሽጉጥ መግዛት ነው አልኩት። እንዴ ሰው ልገል አለኝ። አትገልም አሰፋ፣ እንዴ ለምንድን ነው የምትገለው?
ተድባበ ጥላሁን መኃልየ መኃልይ ዘካሳንቺስን ሲጽፍ አንድ እዛ ላይ በመሳሪያ ላይ ያስቀመጣት ጭብጥ አለች። አልታተመም የዛን ጊዜ። እኔ ከመታተሙ በፊት ስንዱ ሰታኝ ነው ያነበብኩት። እዛ ላይ ምን ይላል? ካሳንቺስ ውስጥ አትናገር፣ ከተናገርክ ትፈረጃለህ። እንደ ልብህ መናገር የምትፈልግ ከሆነ ግን ሽጉጥ ቢኖርህ ጥሩ ነው ይላል። አወጣና ቁጭ ታደርገዋለህ። ከቻልክ ታቀባብለዋለህ። መጠበቂያ ታደርግና የፈለግከውን ታወራለህ። ማንም አይናገርህም። አሰለፈች እስቲ አንዴ ታዝዣቸው ትልና ሽጉጥን ሸጉጠህ ትሄዳለህ። ሽጉጥ አለው ያስከብራል። ደግሞ እኮ አንዳንድ ያሰፋ እኛ የቀድሞ ጦር አባል ነን፣ በትንሽ በትልቁ አብዮታዊ ሰራዊትን ያንቋሽሹታል፣ ይሰድቡታል። ሞራሌ ሲነካ እኮ ታውሰኝና እጠጣና መልስልሃለሁ። አሰፋ እንዴት እንደሚስቅ ልነግራችሁ አልችልም። ሲስቅ ሳቁ ይጋባባችኋል። ይህንን አስታውሳለሁ። ነቢይ ሁሌም የሚገርመኝ በጣም ይቅር ባይ ልብ ነው ያለው። በጣም አሁን የገረፉትን፣ እስር ቤት ያሰቃዩትን መርማሪዎችን ያገኛቸው ነበር። እኔ አንዳቸውንም በመልክ አላቃቸውም። ይሄ የእሱ የነበረበትን hard time አልነበርኩም እኔ፣ ወይ ያመለጥኩበት እንትን አለ፣ አለበለዚያም ጥሬ አድርጎኝ ፈጥሮኝ። እኔ ስመለመል 69 ነው። ፓርቲው ከላይ ተመቷል፣ መዋቅሩ ተበለሻሽቷል፣ በቅጡ የሚነበብ ነገር የለንም። ዝም ብሎ ነው የኛ፣ የእነሱ የምር ነበር እና የምር መርማሪዎቹ አግኝተው አሰቃይተውታል። የሚገርመው አጋጣሚ ከወጣ በኋላ ያገኛቸዋል፣ ያናግራቸዋል። እኔ አልችልም። አንድ የሚደብረኝ መስሪያ ቤት ውስጥ ስሰራ ያልበደለኝ ሰው እንኳን እዛ መሃል እዛ መስሪያ ቤት ውስጥ አብረን ስለሰራን ሲያየኝ መንፈሴ ይረበሻል። አልበደለኝም እኮ ሰውየው። ያንን dead cell ይቀሰቅሰዋል። ነብይ ይቅር ባይ ልብ ነው ያለው። በጣም ይገርመኛል።
ነቢይ እንግዲህ አዲስ አድማስ ጋዜጣን ይዘው ከመጡ በኋላ በኢትዮጵያ የጋዜጠኝነት ታሪክ ውስጥ በተለይ በዚህ ከህትመት ጋር የተገናኘው ጋዜጠኝነት ብዙ ሺህ አንባቢያንን የፈጠሩ፣ በተለይ ደግሞ ሚዛናዊና ይሄ በጣም ከከረረው የኢትዮጵያ ፖለቲካ ወጣ ተብሎ ብዙ የኢትዮጵያን ማህበራዊ፣ ኢኮኖሚያዊ ጉዳዮችን፣ ስነ ጽሁፋዊ፣ ታሪካዊ፣ ኪነጥበባዊ ጉዳዮችን በመጻፍ ከፍተኛ ድርሻ አለው አዲስ አድማስ ጋዜጣ። እና እዛ ውስጥ እንግዲህ ፊታውራሪው አንዱ እሱ ነው። ከዛ ውጪ በጋዜጦች ላይ በሚጻፉት ርዕሰ አንቀጻት የነቢይ መኮንን ርዕሰ አንቀጽ ለታሪክ የሚቀመጥ ነው። በርዕሰ አንቀጾች ብዙ ጊዜ የየዕለት የየሳምንት ጉዳዮች ናቸው። ነገር ግን በነቢይ መኮንን አጻጻፍ ዛሬም ድረስ የአዲስ አድማስ ርዕሰ አናቅስትን ምናነባቸው አድርጎ ነው ያዘጋጃቸው እና ለየት ባለ አመጣጥ ነው የመጡት። እና እሱም አሰፋ ጎሳዬም በጋዜጣው በሚታተምበት ሰዓት እኛ አዲስ ዜና የሚባል ጋዜጣ ነበረ። እና ጋዜጣ ህትመት እንግዲህ እንደምታውቁት እዚህ ጎረቤት ሀገሮች በቀን 500,000 ኮፒ እነ ኬንያ Daily Nation የሚያሳትሙበት፣ 350,000 ኮፒ The Standard የሚባል የኬንያ ጋዜጣ በቀን የሚታተምበት ወቅት ነበር። የዛን ጊዜ በቀን 850,000 ኮፒ 40 ሚሊዮን ሕዝብ የማይሞላት ኬንያ በወቅቱ ታትም ነበር። እኛ ጋር ደግሞ ብዙ ጋዜጦች በሳምንት ውስጥ ይታተማሉ። የዛን ያህል ቁጥር አይደርሱም፣ ግማሹን አይደርሱም። እና ያንን ለማስፋት ከነነቢይ ጋር በነበረን ውይይት በጣም ብዙ ሀሳቦች ያላቸው የኢትዮጵያን ታሪክ ይሄ ሁሉ እንግዲህ የዛን ጊዜ ወደ 80 ሚሊዮን ሕዝብ ባላት ኢትዮጵያ እንዴት በቀን 1 ሚሊዮን ኮፒ ጋዜጣ ማተም ያቅተናል የሚል ትልቅ vision የነበራቸው፣ ያንን ለመተግበር ከፍተኛ ትጋት ላይ የነበሩ ወቅት ነበረ። እና ብዙ ሀሳቦችን ስለ አፍሪካ ጋዜጠኞች ኢትዮጵያ በተለይ በሱ በንባቡ ያገኘሁትና በወቅቱ የተማርኩት የኮፒዎችን number of copies የማብዛት እንዴት አድርጎ ማብዛት እንደሚቻል ብዙ ሀሳቦች ነበሯቸው።
በእምነትም ሀሳበ ሰፊ ነው። አሁን እኛ ወይ ክርስትና ተጽዕኖ ውስጥ ነው ያለነው ወይ እስልምና ተጽዕኖ ውስጥ ነው ያለነው። አንድ interview ላይ ባህላዊ እምነት አራማጅ የሆኑ ናዝሬት ውስጥ በጣም የተከበሩ፣ ምናልባትም በመላ ኢትዮጵያ እኔም ልጅ ሆኜ የማውቃቸው በዝና ስለ ታዬ ከራማ interview ይሰጣል፣ ያወራል።
ታሪኩ ሲከሰትና ቤተሰቦቹ ይሰሙና አመስግነው እባክህ እንዴት ነው መቃብራቸውን ማግኘት የምንችለው? አሁን ማመን ትችላላችሁ? ይሄንን ያውቀዋል ነብይ። እነዛ ሰዎች ደግሞ እሱን ያምኑታል። ምክንያቱም እሱም እነሱን እነሱም እሱን ከአደጋ ተከላክለውታል። ባር ነበረው፣ የቤተሰብ ባር ምናምን 4 ኪሎ አካባቢ። የኢህአፓ ልጆች በሙሉ ሁለት ቢራ ጠጥተው ያንን ክፉ ጊዜ ወይ አንስተው ወይ ተሳስቀው ምን መሄድ ነው። ደርግን ሰጋ። ስለዚህ አደጋ ላይ ሊወድቅ ሲል እነዛ ሰዎች መጥተው ነብይ አደጋ ላይ ነው፣ ይሄንን ባር ዝጋው፣ ከዛ በኋላ you'll be free፣ አለበለዛ ግን it's not good አይነት ነገር አሉት። ዘጋሁት አለኝ። እነዚህ ሰዎች አሁን ይህን ያህል ስለሚተማመኑ የታየን መቃብር ያውቁታል። አሁን ይሄንን ሳስብ በዓሉን ያስታወሱት እርግጠኛ ነኝ፣ አልጠየቅኩትም እንጂ የሆነ መረጃ ይኖረዋል። የሆነ ነገር ታደርግላቸዋለች፣ ልጃቸው ናት፣ የአባቷን አስክሬን አጽም ማግኘት ትፈልጋለች አለ። ለመጨረሻ ጊዜ ሲሄዱ የለበሱትን መጎናጸፊያ ሁሉ ያስታውሰዋል። ካባ ደርበዋል፣ ውብ ነው። ና የሀገሬ ልጅ አሉት። የናዝሬት ልጆች ስለሆኑ ይዋደዳሉ። ፍራንክ ነበራቸው፣ ሰጡት። የፍራንክ ችግር አልነበረባቸውም። ሰጥተውት መሄዴ ነው፣ መልካሙን ሁሉ እመኝልሃለሁ ምናምን አለ። ነቢይ ግን እንደሚገደሉ ያውቃል። ተለያዩ፣ ተገደሉ። ሰዎች የጠቆሙበት ቦታ ሲቆፈር አጽማቸው ተገኘ። ያ የለበሱት ካባ ነበር ነው ያለኝ። እንደነዚህ አይነቶችን ሰዎች ይቅር ባይ ልብ ያለው እንዴት ቢያስብ ነው ነው የምለው እኔ።
ነቢይ ጎበዝ ገጣሚ ነው። Talented artist ነው። እንደገና አዋቂ ነው። አዋቂና የጥበብ ሰው አንድ ላይ ብዙ ኢትዮጵያ ውስጥ የለም። ቢኖር ጥሩ ነው። ወደፊት በብዙ ጥቂት የሚያውቁ እውቀትን back up የሚያደርጉ የጥበብ ሰዎች የሉም። እሱ አዋቂና talented የጥበብ ሰው ነው። በዛ ላይ ሶስተኛው እኔ በጣም ለአንድ ሀገር ዜጋ ያስፈልጋል የምለው cosmopolitan ወይም የገባው ወይ አራዳ ልጅ፣ አራዳ ተወልዶ ያደገ ለማለት አይደለም። የአራዳ ልጅ የገባው ማለት open minded የሆነ፣ open minded መሆን ለ creativity መሰረት ነው ይባላል። በጣም conservative መሆን የ creativity antithesis ነው ይሉታል። እውነትን ያምንበታለሁ። ይሄንን open minded ነው የአራዳ ልጅ እና የአራዳ ልጅ ነበረ ነቢይ። Talented artist ነው፣ አዋቂ ነው።
እና ነብይን ለመጀመሪያ ጊዜ ጎኑ ቁጭ ብዬ የጠጣሁባትን ቀን አስታውሳለሁ። ካሳንችስ አሁን ፈርሷል። ታክሲ መያዣ፣ የፒያሳ ታክሲ መያዣ ፊት ለፊት አንድ ግሮሰሪ ነበረች፣ ስሟን ዘንግቻለሁ። እና ነቢይ አጠገቤ ቁጭ ብሏል። የአራት ኪሎ ልጅነቴን ለመጀመሪያ ጊዜ በሆነ layer ይሸፈናል ይሸፈናል እንጂ ጨርሶ አይጠፋም ያልኩት ለመጀመሪያ ጊዜ እሱ አጠገብ ስቀመጥ ነው። እንደዚህ ሲል ትዝ ይለኛል። በራሴ እንትን ጨማምሬበትም ሊሆን ይችላል። እንደዚህ ብሎ ከኮት ኪሱ ውስጥ አንድ ማስታወሻ ወጣ። የተበደለ ነው። የተበተኑ ወረቀቶች መሃሉ አሉ። ነቢይ ምን ሊጽፍ ይችላል? ከኔ ጋር አውርተን አናቅም። ማን እንደሆንኩም አያቀኝም፣ እንዲያውቅም ግድ አይባልበትም። እና በእኔ በኩል ባረገውና በሰረኩት ያልኩት ለመጀመሪያ ጊዜ ያኔ ነው። እንዲህ 4 ኪሎ ልጅ አይለቅም ይሄ መንፈስ የምንፈልገው ገንዘቡም ሌላ ጥቅማ ጥቅሙም በማስታወሻ መንገድ መጥቶ እኔን እየገፋፋኝ ይሆን እንዲህ ወደዛ ለምን አማራጭ አድርጌ ለመጀመሪያ ጊዜ ሌብነትን ከፊት አስቀመጥኩ ብዬ እንዳስብ አደረገኝ እና አወጣ። ለማንበብ ሞከርኩ። ብዙ ማስታወሻዎች አሉት። መሀል መሀል ላይ ግጥሞች አሉ። ተጀምረው ያላለቁ ሊሆኑ ይችላሉ። ማንም ያላነበባቸው ሊሆኑ ይችላል። በጣም ግርም ብሎኝ እስኪዘናጋልኝ እየጠበቅኩ ነበር ራሴን እስክወቅስ ድረስ። ከወቀስኩ በኋላ ግን አንድ ቀን አላደርኩም። ሄጄ ለነብይ ነገርኩት። ልሰርቅህ አድብቼ ነበር። ለመጀመሪያ ጊዜ ሌብነትን አማራጭ አድርጌ አንተ አጠገብ ተቀምጬ ነበር። እኔ አጠገብ? አዎ፣ አላየሁህም፣ ስለማታውቀኝ ነው አልኩ። ግን ያውቀኝ ነበር።
ከዛ በኋላ የተለያየ የአሰፋ ጎሳዬ ዝግጅቶች ሲኖሩ ይደውልልኛል። የምናወጋው ረጅም ነው።
አንድ ፔርሻዊ ገጣሚ አለ። ያ ፔርሻዊ ገጣሚ በፔርሻ ቋንቋ ጽፎት ወደ ሞስኮብኛ፣ ወደ ዶስቶዬቭስኪ ቋንቋ ሩሲኛ ተተርጉሞ፣ ያ ትርጉም ደግሞ ወደ አማርኛ ጓደኛዬ ጸጋዬ ኃይሉ ተርጉሞት ነበር። ምን ይላል? ማንም ሰው ይሞታል፣ የማይሞት ሰው የለም። ይህን ማንም ያውቃል፣ አዲስም አይደለም። የምንኖረው ግን ለመጣል ነው መሰረት፣ ዋርካ ይሁን መልካም ቃል ወይ የማይፈርስ ቤት። አመሰግናለሁ።
ለበርካታ ዓመታት የሥነ ጽሑፍ ጓዳው የፈጠራ ስራ ቤቱ በነበረው በአዲስ አድማስ ጋዜጣ አዘጋጅነት ለአንጋፋው የሥነ ጽሑፍ ሰው ለነቢይ መኮንን እዚህ ስፍራ የተዘጋጀ የስራዎቹ ማክበሪያ እና የስሙ ማድመቂያ እንዲሁም ማስታወሻ ፕሮግራም ነበረ። በርካታ የሙያ ባልደረቦቹ እንደገና ደግሞ ከህይወቱ በተለይ ደግሞ ከማረሚያ ቤት ከነበረበት ትውስታው አንጻር አብረውት በዙሪያው የነበሩ ሰዎች ቀደም ሲል እንዳያችሁት ነቢይ መኮንን ማንና እንዴት እንደነበረ፣ እንዴትም ደግሞ የኖረ፣ ከሙያ ረገድ ደግሞ ምን አይነት ስነ ጽሁፋዊ መልክ ያለው ሰው፣ ለኢትዮጵያ ኪነ ጥበብ ምን ፋይዳ ያለው የስነ ጽሁፍ ስራ እንዳበረከተ ተወስቷል፣ ተነግሯል። ስሙ ደግሞ ተዘክሯል። በህይወት ያጣነው ጋሽ ነቢይ መኮንን በህያው ስራዎቹ ዛሬም ነገም ሲዘክር፣ ሲታወስ፣ ሲከበር ይኖራል።
አንጋፋ መሆኔን አውቅ ይሆናል። ተወዳጅ መሆኔን አላረጋገጥኩም። እናንተ ስታወሩ እሰማለሁ።